የጤነኛ ሰው የስኳር መጠን ጥብቅ ቁጥጥር ስለሚደረግበት በተፈጥሮ ደም ውስጥ ተከማችቶ የመቆየት እድል የለውም ማለት ነው።
ብዙ ጊዜ ስራ ቦታ ላይ ሁኜ ቁጭ ብዬ በምሰራበት ጊዜ ልቤን ድክም የሚል ምልክት ይሰጠኝ ነበር። ልቤን ድክም የማለት።
Test ሳደርግ 600 ገብቷል ስኳሬ።
ኩላሊት ችግር፣ ለአይን መጥፋት፣ ልብ ላይ ለሚከሰት ችግር፣ ነርቮቻችን ላይ የሚከሰቱ ችግሮች፣ ጭንቅላት ውስጥ ደም መፍሰስ ወይ የደም ስር መዘጋት፣ የደም ዝውውር መስተጓጎል የሚፈጠሩት ይህ ከፍተኛ የሆነ ስኳር መጠን ደማችን ውስጥ በመኖሩ ምክንያት ነው።
ከ3 እስከ 4 ሚሊዮን ብንገምተው አሁን ያለው ከዚህ ውስጥ ሲያንስ አንድ አራተኛው እኛ ክልል ውስጥ ነው የሚያርፈው።
ከተለመደው ውጭ ከፍተኛ የሆነ የድካም ስሜት ይኖራቸዋል እነዚህ ስኳር ያለባቸው፣ የስኳር ህመም ያለባቸው ሰዎች።
መርፌ ሲጀምር እንግዲህ ታውቁታላችሁ። ቤተሰብ እንትን ካላለ ይሄን ይወጋል፣ ይሄን ይወጋል፣ ይሄን ይወጋል፣ ይወጋል፣ ጭን ይወጋል፣ ይወጋል እና እጁ የማይወጋውን ነገር እኔ ወጋዋለሁ፣ እሷን ትወጋዋለች።
በተጠራህበት ጥሪ ሁሉ እየሄድክ ምግቦችን መብላት ሳይሆን ራስክን መገደብ መቻል አለብህ።
በምን ምክንያት ስኳሩ እንደያዘኝ እኔ አላውቀውም። እኔ ግብርና ነው የምሰራው። እኔ ስፖርት ምናምን አልሰራም።
መድኃኒትህን በአግባቡ እየወሰድክ ስፖርት ከሰራ ጤና ይመለሳል ብለውኛል። አሁን ሙሉ ለሙሉ ጤነኛ ነኝ።
ኢንሱሊን ስታዝልኝና 2 ቀን ተወግቼ ስመጣ 70 መጣ።
ተላላፊ ላልሆኑ በሽታዎች የተሰጠው ትኩረት እጅግ በጣም አነስተኛ ነው።
ስለዚህም በተለየ ሁኔታ መታየት አለበት የሚለው ጥያቄ እንደ ክልል ለሚመለከተው አካል ቀርቧል።
የጉብዝና ብርታትን ተፈታትኗል። የዕድሜ ማምሻ ጀንበርን በሰላም እንዳያጣጥሙት እንቅፋት ሆኗል። የሕፃናትን ቡረቃና የወጣትነት ጊዜንም በገደብ ወስኗል። የስኳር ህመም የችግሩ ስፋት የብዙዎችን ቤት አንኳኩቷል። ዕድሜና ጾታን እንዲሁም የኑሮ ደረጃን ሳይለይ የተዘናጉለትን አጥቅቷል። በዘር ውርስም የጤና እክልም ፈጥሯል። የሰዎችን ሕይወት በማምሻው ሰዓት እየረበሸ የሽምግልና ዘመንን የሚፈታተነው የስኳር በሽታ አቶ እንየው ደምስንም የጎበኘው የዛሬ 23 ዓመት አካባቢ ነበር። በቅርብ እስካከበሩት የ77ኛ ዓመት የልደት ቀናቸው ድረስ እረፍት እየነሳቸው የቀጠለውን ይህንን ክፉ ደዌ ለማስታገስም በጠዋት ተነስተው በእግር ይጓዛሉ። በደማቸው ውስጥ ያለው የስኳር መጠን ሲጨምርና ሲቀንስ የሚያስከትለው አደጋ ይቅርታ የሌለው በመሆኑም ክፉኛ እንዳይጎዳቸውም ሁለት ወዳጆችን ያስከትላሉ፣ ከረሜላና የቅርብ ዘመድ። እያንዳንዷ የዕለት እንቅስቃሴያቸው የስኳር ህመማቸውን መሰረት ያደረገ እንዲሆን የተገደዱት አቶ እንየው የጠዋት የሰውነት ማፍታቻቸውን እንዲህ ካከናወኑ በኋላም የቤት ውስጥ ሕክምናቸውን ይጀምራሉ።
ይበቃናል። እስካሁን ድረስ ብዙ ተጉዘናል። ከዚህ በኋላ ወደ ቁርስ ወደ መርፌ እንሄዳለን። እዚህ በኋላ ጠዋት የምወጋው 12 unit ናት፣ ትንሽ ነች። አሁን እሷ ትወጋኛለች። ትከሻዬ ነው ዛሬ የምወጋው። ፕሮግራሜ ያ ነው። ይሄ ሁልጊዜ ጠዋት ጠዋት ዱባ እየተፈጨ እጠጣለሁ። በቃ ይሄ የዱባ ተቀቅሎ ተፈጭቶ ነው የምጠጣው። ግን በአብዛኛው ጊዜ በባዶ ሆዴ ውሃ ነው የምጠጣው መጀመሪያ ለጨጓራ እንትን ስለምል። ከዚያ በኋላ ቁርስ ቀምሼ መድኃኒት የሚዋጥ አለ። መድኃኒቱን ታመጪውና ስወጣው ደግሞ ታያሉት ይባላል። ግድ ነው። ምንም ፍላጎት የለኝም። ትልቁ ችግር ይሄ ነው። ብዙ ጊዜ ስራ ቦታ ላይ ሁኜ ቁጭ ብዬ በምሰራበት ጊዜ ልቤን ድክም የሚል ምልክት ይሰጠኝ ነበር። ልቤን ድክም የማለት። ከዚያ በኋላ ልቤ ይደክመኛል ብዬ ወደ ክሊኒካችን ሄድኩኝ። ስመረመር አይ ብዙ አይደለም፣ የሆነ ብልጭታ የስኳር ምልክት ብልጭታ አለብህ፣ ከዚያ ተመርምረህ check ታደርጋለህ ይለኛል።
ያን ሲለኝ የተሰማኝ ብስጭት እናገር አልችልም። በምግብ ትከላከለዋለህ፣ እንዲህ እንዲህ አይነት ምግቦችን አትበላም፣ እንደ አተር፣ እንደ ባቄላ፣ ስንዴ ምናምን የመሳሰሉትን ታቆማለህ፣ ሌሎቹ የጣፋጭ ነገሮች ምናምን አትወስድም፣ ጥንቃቄ ማድረግ አለብህ ብሎ ያለምንም መድኃኒት ለ4 ዓመት ያህል ቆየሁ። እነሱ የሰጡኝን ምክር በመከተል የምትወስዳቸው ምግቦች ካሁን በኋላ እንደ አሳ የመሳሰሉትን፣ ቀይ ስጋ የመሳሰሉትን እንጂ ሌላ አትወስድም፣ እንደ ድንች የመሰሉት ሁላ እንደማልወስድ ተከልክያለሁ። ይህንን ሲነግሩኝ በዚህ በመከላከል ለ4 ዓመት ቆየሁ። ከተከሰተ በኋላ ስለማይጠፋ ዶክተሩ አይጠፋምና ሌላ በሽታ ሊፈጥር ስለሚችል ግማሽ ግማሽ ትወስዳለህ ብሎ ክላማይድ የምትባል ወይም ዱዋሊን ብለን የምንጠራትን ታብሌት ሰጠኝ። ድቃቅ ናት። እሷን ግማሽ ስወስድ ስኳሬ ያንስ ነበረ፣ ይቀንሳል፣ ያንቀጠቅጠኛል፣ ምልክት ይሰጠኛል እና ደጋግሜ የነገርኩት። ከዚያ በኋላ በእግሬ walk ማድረግ በእግሬ ፈለግ መሄድ ትችላለህ አለኝ። በእግሬ እሄዳለሁ። ከዚያ ጀምሮ አሁን በእግሬ እንደኔ የሚሄድ ሰው የለም። በቀን 20 30 ኪሎ ሜትር መጓዝ እችላለሁ።
ስኳር በሽታ ከመያዙ በፊት ያው ጨርቃጨርቅ ፋብሪካ ነው የምንሰራው። ጠዋት በ2 ገብተን በ6 እንወጣለን። በ7 ዞረን ገብተን በ10 ሰዓት ነው የምንወጣው። ራሱን ጠብቆ ከአመጋገብ ጀምሮ በፊትም ያገኘውን ብዙ ይሄ እንትን ነገር አይልም፣ አይበላም። አመጋገቡን በሚመለከት እኔው ራሴ ነው የምሰራ። የትም ቦታ ከመውጣቴ በፊት በጧት የሚበላውን፣ በ6 ሰዓት ምን እንደሚበላ፣ ማታ ምን እንደምንበላ በደንብ አድርገን ነው እንትን የሚል። ረጅም ጊዜ ስራ ያበዛል። Normal ነው ስራችን። እኔ ወደ ቤቴ ሲመጣ እሱ ያመሻል። የሂሳብ ባለሙያ ስለሆነ አምሽቶ ይመጣል። ብዙ ጊዜ ከመቀመጡ ተነሳ ነው ይሄ በሽታ የተከሰተበት።
አንድ ሰው በስኳር ተያዘ የሚባለው በሰውነቱ ያለውን የስኳር መጠን በትክክል ለመጠቀም አለመቻል ሲከሰት ነው። ምግብ ወደ ሰውነት ከገባ በኋላ ወደ ስኳርነት ይቀየርና ህዋሳት ውስጥ ገብቶ ኃይል እንዲፈጠር ይደረጋል። ይህም ቆሽታችን በሚያመርተው ኢንሱሊን በተባለ ሆርሞን አማካኝነት ይከናወናል። በተለያዩ ምክንያቶች ቆሽት ሲጎዳም ኢንሱሊን ማምረት ያቆማል። ይህ መሆኑም ስኳሩ በደማችን እንዲቆይና የጤና እክል እንዲፈጠር ያደርጋል።
ይሄ የምንመገበው ምግብ ሌሎች እንትኖች አስተዋጽኦ የሚያደርጉ አሉ። በእርግጥ ጉበት ውስጥ በከፍተኛ ደረጃ ግሉኮስ ይመረታል። ግን አብዛኛው ከምንመገበው ምግብ የሚገኝ ነው። ይሄ ግሉኮስ የምንለው ነገር የትኛውም ሰው በከፍተኛ ደረጃ ኃይልና ሙቀት ሰጪ የሆኑ ምግቦችን ቢመገብ፣ ከፍተኛ የሆነ ስኳር መጠን ወደ ደሙ ቢገባ የጤነኛ ሰው የስኳር መጠን ጥብቅ ቁጥጥር ይደረግበታል። በምን? ኢንሱሊን በሚባለው ሆርሞን። ስለዚህ ብዙ ኃይል ሰጪ ነገሮችን በተጠቀምክ ቁጥር ወይም ደግሞ ብዙ ግሉኮስ ወደ ሰውነታችን በገባ ቁጥር ያን ለማካካስ የሚያስችል ብዙ ኢንሱሊን ነው የሚመረተው። እነዚህ ሰዎች ላይ ለየት የሚያደርገው ምንድን ነው? ይሄ ኢንሱሊን የሚባለው ሆርሞን የለም። ስለዚህ ሰውነታችን እኛ የምንበላውም ሆነ በጉበታችን ውስጥ የሚመረተው የስኳር መጠን ደማችን ውስጥ ነው የሚቀመጠው ማለት ነው። ስለዚህ ከፍተኛ የሆነ የስኳር መጠን ደም ውስጥ ይኖራል ማለት ነው። ይሄ ከፍተኛ የስኳር መጠን እንግዲህ መጠኑን ሲያልፍ በሽንት መልኩ ይወጣል። ከዛ ውጭ ግን ደም ውስጥ ይከማቻል። ለኩላሊት ችግር፣ ለአይን መጥፋት፣ ልብ ላይ ለሚከሰት ችግር፣ ነርቮቻችን ላይ የሚከሰቱ ችግሮች፣ ለእግር መቆረጥ የሚያበቁ የደም ስር ችግሮች፣ እነዚህ በሙሉ ጭንቅላት ውስጥ ደም መፍሰስ ወይ የደም ስር መዘጋት፣ የደም ዝውውር መስተጓጎል የሚፈጠሩት ይህ ከፍተኛ የሆነ ስኳር መጠን ደማችን ውስጥ በመኖሩ ምክንያት ነው።
ተላላፊ ያልሆኑ በሽታዎችን በተለይም ከደሃ ሀገራት አንጻር እያጠና ይፋ የሚያደርገው ዓለም አቀፍ ተቋም የላንሴት ኮሚሽን በኢትዮጵያና ሌሎች 11 ሀገራት ተላላፊ ያልሆኑ በሽታዎችን በተመለከተ ባጠናውና ለፌዴራል ጤና ሚኒስቴር ባስረከበው ሪፖርቱ ጉዳዩ ለሀገራችን ከፍተኛ ችግር መሆኑን አረጋግጧል። በዋናነት በኢትዮጵያ ከሚከሰት ሞትም 46% ተላላፊ ባልሆኑ በሽታዎች እንደሚመጣም አመላክቷል። ለዚህም ዋናው ምክንያት ሲጋራ ማጨስ፣ አልኮልን አብዝቶ መጠጣት፣ ከልክ ያለፈው ውፍረትና በዘር የሚመጣ የህመም ውርስ እንዲሁም ስፖርታዊ እንቅስቃሴዎችን አለማድረግና በምስራቅ አፍሪካ ደግሞ ጫት መቃምም ተጠቃሽ መሆናቸውን ገልጿል። ተላላፊ ካልሆኑ በሽታዎች መካከልም የስኳር በሽታ የሰዎችን ሕይወት በመንጠቅ 22% ድርሻ እንዳለውም በዚህ ጥናት ተመላክቷል። ይህንን ጥናት ካከናወኑት መካከል ደግሞ ዶክተር ሞላ ገደፈው ይጠቀሳሉ።
ለልብና የደም ስር በሽታዎች አንዱ እና ዋና ከሚባሉት አጋላጭ መንስኤዎች ውስጥ ወይም risk factor የምንለው እዛ ውስጥ የሚካተት ነው። በዚህ በላንሴት ኮሚሽን እንትን ምንድነው ጠቅላላ የዋና ዋና የሚባሉ ተላላፊ ያልሆኑ በሽታዎችና አባባሽ መንስኤዎች ነው የተጠኑት እዛ ላይ ማለት ነው። እና በዛ ጥናት መሰረት ከ3 ሚሊዮን በላይ የሚሆኑ ሰዎች ከፍተኛ የሆነ የስኳር መጠን በደማቸው ውስጥ እንደሚገኝ ነው የሚያሳየው። ብዙ ጊዜ ሰዎቹ የስኳር ህመም እንዳለባቸው ሳያውቁ ከ10 ዓመት በላይ ይቆያሉ። የሚመጡት ወይም በድንገት ክብደታቸው ቀንሶ ነው፣ ተደናግጠው ነው የሚመጡት። ለምን እንደቀነሰ ክብደታቸው አያውቁም። ወይም አይናቸውን ለማየት ችግር እየገጠማቸው ሆኖ ነው የሚመጡት። በአጋጣሚ መንጃ ፈቃድ ሊወጡ ወይ ምናምን ነው የሚመጡት።
የስኳር በሽታን የበለጠ አስከፊ የሚያደርገው ስለ በሽታው የተሳሳቱ ግንዛቤዎች መብዛታቸውና አለመረዳቶችን በመበርከታቸው ነው።
መጀመሪያ ላይ ብዙም እውቀት የለኝም። እንደውም መጀመሪያ በርና ቤተሰቦቼ አላወቁም። ልክ አሞኝ እያለ እንትን ቡዳ ነገር መስሏቸው ቡዳን የበላት ብሎ ቀበሌ 12 የቡዳ እንትን የሚያስለፈልፍ አለ ተብሎ እዛ ይዘውኝ ሄዱ። እዛ ይዘውኝ ሲሄዱ አጋጣሚ እህቴ መንገድ ላይ ልክ እሷ ስትጠይቃቸው ምን ሆናችሁ ነው ምናምን ስትላቸው ኧረ አስቴር ታማ እኮ እዛ ቡዳ ምናምን ይዘዋት ሄደዋል ምናምን ሲባል ኧረ ቡዳ አይደለም ስኳር ወርዶባት ነው፣ የስኳር መቀነስ ነው። እሷ ሮጣ ሚሪንዳ ይዛ ነው ህይወቴን ያተረፈችው በዛ ሰዓት።
አንዱ ለምሳሌ የተሳሳተ ግንዛቤ የሚባለው የስኳር ህመም መድኃኒት መጀመር ይለምድብናል እና መጀመር የለብንም፣ ለእድሜ ልክ እንዴት መድኃኒት እንወስዳለን በማለት መድኃኒቱን ቶሎ የማይጀምሩበት አጋጣሚ በጣም ብዙ ነው። ከዛ በኋላ ደግሞ እንዲጀምሩ ተደርገው መድኃኒቱን እየወሰዱ እየወሰዱ ከተወሰነ ጊዜ በኋላ በአፍ የሚወሰደው መድኃኒት አቅሙ እየቀነሰ ይመጣል። ከዛ በኋላ ደግሞ ኢንሱሊን የሚባለው መድኃኒት ውሰዱ ሲባሉ ደግሞ አሁንም ይሄን መድኃኒት አንወስድም ይላሉ። ምክንያቱም ይሄ ደግሞ በመርፌ ነው የሚወሰደው። ይሄ መርፌ ደግሞ ራሳቸው ነው እንዲወጉ የሚደረገው ትምህርት የሚሰጣቸው። መድኃኒቶችን አልወስድም ማለት እግር መቆረጥ፣ አይን መጥፋት፣ ኩላሊት መድከምና ለዲያሊሲስ መጋለጥ፣ ልብ ጋር የሚፈጠሩ ችግሮች ቶሎ ሳይሆነን እንዲከሰቱ ማድረግ ነው። መድኃኒቶቹን በትክክል ከወሰን፣ አኗኗራችንን ካስተካከልን ግን እነዚህ ነገሮች ሳይከሰቱ በጣም ዘግይተው በኋላ 80 ዓመት ምናምን ከሆነም በኋላ እንዲከሰቱ የማድረግ ስራ ማለት ነው፣ መከላከል ማለት ነው። ሌላው ሁሉንም ነገር አትብሉ ይባላሉ እነዚህ ሰዎች። በመጀመሪያ የሚበሉት ብዙ የሌላቸው ሰዎች ናቸው። እንጀራ ብቻ ብሉ ብንል እዚህ ሀገር ይቻላል፣ ግን በሌላ ሀገር የለም። አሁን ደግሞ ሰዎች አመጋገባቸው የተለያየ ምግብ እንዲመገቡ ይመከራል እና መኮረኒማ አትብሉ፣ ፓስታማ አትብሉ፣ ፍራፍሬ ምን ብርቱካንና ሙዝ ሁሉ አትብሉ፣ ሁሉንም ነገር እንደው አትብሉ ይባላል። በቃ እና ይሄ ለኋላ ላኗኗር በጣም አስቸጋሪ ነው የሚሆነው። አመጋገብ ላይ የምንመክረው አንደኛ መጠንን እንዲያዩ እያቀያየሩ እንዲመገቡ ነው እንጂ ማድረግ ያለብን። ሌላው ቀርቶ ብርቱካን፣ ሙዝ ሁሉ አትብሉ ካልናቸው መቼ ምንድን ነው ታዲያ የሚመገቡት? ስንጦም ውለን ቁርሳችን አልበላንምና ብለን የቁርሱን ጨምረን አይደለም መመገብ ያለብን። ቁርስና ምሳ ስላልበላው አሁን ደግሞ ራት ሆኖ ሶስቱንም አንዴ የምንመገበው ጤናማ አይሆንም። ስለዚህ ለስኳር ህሙማን የምንመክረው ምግብ ማለት ጤናማ ሆነን እኛ ራሳችን ለመኖር መመገብ የሚገባንን ነገር ነው የምንመክራቸው ማለት ነው።
ግማሽ ቢሊዮን የሚሆን የሚጠጋ ህዝብ ነው አሁን በዓለም አቀፍ ደረጃ ከስኳር በሽታ ጋር ይኖራል ተብሎ የሚታሰበው። ከ500 ሚሊዮን በላይ ህዝብ በዓለም አቀፍ ደረጃ ከስኳር ጋር ይኖራል። በዓለም አቀፍ ደረጃ ወደ 50% የሚሆነው ስኳር እንዳለበት እንኳን አያውቅም። ስለዚህ ችግሩ ይሄ ነው። ይሄ ለምን ሆነ ካልን ምልክቶቹ ሳይታዩ ለረጅም ጊዜ መቆየቱ ነው። ከፍተኛ የሆነ ያልተለመደ ውሃ መጥማት ወይም ደግሞ ውሃ አብዝቶ መጠጣት፣ ብዙ ሽንት መሽናት ይኖራል። ስለዚህ ሌሊቱን ሁሉ ለሽንት በመመላለስ ሊቸገር ይችላል። ከተለመደው ውጭ ከፍተኛ የሆነ የድካም ስሜት ይኖራቸዋል። እነዚህ ስኳር ያለባቸው የስኳር ህመም ያለባቸው ሰዎች ባላወቀው ምክንያት የክብደት ከጊዜ ወደ ጊዜ የክብደት መቀነስ እየታየ ከመጣ ይህኛው አንደኛው ምልክት ነው። ስኳር አስከፊነቱ አንደኛው የአይን ብርሃንን ማሳጣት ነው። ስለዚህ የእይታ መደብዘዝ ይኖራል። እነዚህም ሌላ ምልክት ነው። እግር አካባቢ ያልተለመዱ ቁስሎች ወይም ደግሞ ቁስል ወጥቶ ለረጅም ጊዜ መቆየት፣ ቶሎ አለመዳን፣ የቁስል ቶሎ አለመዳን፣ ይህም የስኳር ህመም ምልክቶች ናቸው። አፍ መድረቅ፣ ብዙ ጊዜ ከተለመደው ውጭ አፍ መድረቅ፣ ከሞላ ጎደል ምልክቶቹ እነዚህ ናቸው።
በየጊዜው ህዝቡ ወደ ከተማ እየመጣ ነው ያለው። አኗኗሩ እየተቀየረ ነው ያለው። አመጋገቡ እየተቀየረ ነው ያለው። እንቅስቃሴ እየቀነሰ ነው ያለው። ስለዚህ የስኳር ህመም አሁን በዛ ጊዜ በገመት ነው አይደለም፣ ቁሞ አይደለም የሚጠብቀው፣ በየጊዜው እየጨመረ ነው የሚሄደው።
መጠጡ የምናየው ነው። አንዱ የቢራ ድራፍት ምናምን በብዛት ነው እየተጠጣ ያለው። የሰላሙ ሁኔታ ችግር አለ። ሰው ይጨናነቃል፣ ጭንቀት አለው። ስለዚህ ከዚህ ጋር ሁሉ ተያይዞ በደማቸው ውስጥ የስኳር መጠናቸው ከፍ ያሉ ሰዎች ቁጥር እኛ እንደገመትነው 3 ነጥብ ምናምን ብቻ አይደለም የሚሆነው፣ ወደ 4 ሚሊዮንም ከዚያ በላይ አልፎ ሊሄድ ይችላል። ከ3 እስከ 4 ሚሊዮን ብንገምተው አሁን ያለው ከዚህ ውስጥ ሲያንስ አንድ አራተኛው እኛ ክልል ውስጥ ነው የሚያርፈው። ከኢትዮጵያ አንድ አራተኛ፣ ሲያንስ አንድ አራተኛ የሚሆነው ህዝብ የአማራ ክልል ህዝብ ነው። ካለው የህዝብ ግዝፈት አንጻር፣ ከአኗኗሩም እየተቀያየረ ከመምጣቱ አንጻር በአንድ በኩል በድርቅ ሲጠቃ የኖረ ህዝብ ነው። በሌላ በኩል ደግሞ የሰላም እጦት ያለበት ህዝብ ነው። እንደገና ደግሞ በብዛት አሁን ወደ ከተማ እየፈለሰ የሚመጣ ያለ ህዝብ ነው። ስለዚህ እነዚህ ነገሮች የነዚህ ተላላፊ ያልሆኑ በሽታዎችን መከሰት የሚያባብሱ ጉዳዮች ናቸው።
የስኳር በሽታ እንዳለበት የተነገረው ሰው ስራውን በአግባቡ መስራትና በጤና መቆየትም የሚሻ ከሆነ ከፍተኛ ጥንቃቄ ማድረግ አለበት። በተለይ ደግሞ የስኳር በሽታ ምልክቶችን ካስተዋለ።
በተጠራህበት ጥሪ ሁሉ እየሄድክ ምግቦችን መብላት ሳይሆን ራስክን መገደብ መቻል አለብህ። ለአንተ የማይስማማ ምግብ ሊሆን ይችላል እዛ ያለው። ቤቴ በልቼ ጠንቀቅ ብዬ ነው የምወጣው። ሲሄድ በቃ በልቼ ነው የመጣሁት ስኳር ስላለብኝ ነው ብዬ ሰው እንዳይቀየም ደርሰህ ነው የምትመለሰው እንጂ አትመገብም። እዛ ስትሄድ ደስ ላይለው ይችላል ያ ሰው። እኔ ግን ጉዳይ አይደለም፣ ጉዳዬ ከጤናዬ ጋር ነው። ምክንያቱም እኔ ስታመም እኔ ነኝ፣ እኔና family እኔ የታመመው። እኔ ስደሰት ደግሞ እኔ ደህና ስሆን ደግሞ እኔና family ነው የሚደሰተው። ስለዚህ እኔ ጉዳይ አይደለም፣ እውነቱን እናገራለሁ። ስኳር ስላለብኝ የሰዓት የምመገብባቸው ሰዓቶች አሉ። በዛ ሰዓት መሰረት ነው የምመገበው። ስለዚህ ይቅርታ ባልመጣ ግን ያው እነሱን ያከበርኩም ስለማይመስል መሄዴ አግባብ ነው። የምበላውን ምግብ መርጬ አትክልት ከሆነ አትክልቴን፣ ፍራፍሬም ወስዳለሁ፣ ስጋም እንደዛው እመገባለሁ። ሆዴ በጣም እስኪጠግብ አይደለም የምመገበው፣ ቀረት ሲለኝ ነው የምተወው። ትንሽ ትንሽ በየሰዓቱ ልዩነት ነው የምንመገበው።
ስኳር በተፈጥሮ ያነጫንጫል፣ ባህሪ ያከፋል፣ ቤተሰብ ጋር ሁሉ ብዙ ነገር ቅራኔ ያስነሳል። ዝም ብለህ ሳታስበው እንድትናገር እንድትበሳጭ ያደርግሃል። በሽታው ሸረኛ ስለሆነ ድንገት መጥቶ collapse ያደርግሃል። ዝም ብለህ ሳታስበው አሁን እኔ ተቀምጬ ታ ያደርግና መቀነስ ስለሆነ እኔ faint ያደርገኛል። ስለዚህ እኔ ለዚህ ጥንቃቄ ያደረግኩት በስኳር ምክንያት ምንድን ነው? ከረሜላዎችን በኪስ ይዞ መሄድ፣ አለመበሳጨት፣ ቤተሰቦችን እንዲህ ያደርገኝ ስለሚችል አታድርጉ ብዬ መምከር፣ ከእኔ የበለጠ እነሱ ስለ ስኳር እንዲያውቁ አድርጌ አስተምሬያቸዋለሁ። በሙሉ ያውቃሉ እነሱ። አሁን ከተማ በእግሬ ዞራለሁ ብያለሁ። ብቻዬን አልሄድም። እች አብራኝ የምትሄደው ብቻዬን አልሄድም። በወድቅስ ዝም ብሎ ለሚያውቀው ሰው ስኳር ሳይነግር አያምም። ከበዛ ተነሳ ተነሳ እንደተቀመጥ ከዚያው በዚያው እንዳለህ እየደከመህ እየደከመ እየደከመ ትሄድና በዚያው ልትሞት ትችላለህ። ግንዛቤው ካለህና ራስህ የምትጠብቅ ከሆነ እንደዚያ ቀስ ብለህ ተነስተህ በእግርህ መንቀሳቀስ እየለቀቀህ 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 ትሄዳለህ። በሚያንስበት ጊዜ ምልክቱ የሚሰጥህ እንደ መብዛቱ አይነት ነው። የከንፈር መንቀጥቀጥ፣ የአይን ብዥ ማለት፣ ሰዎችን ያለመለየት፣ ሸክም ሰውነት እንትን ማድረግ፣ ጉልበት መፍረክረክ፣ አቅም ማጣት። ያን ጊዜ ከረሜላ መውሰድ ወይም ሻይ መውሰድ ወይም ስኳር መውሰድ ያጋጠመን ጣፋጭ ነገሮችን የተከለከሉትን መውሰድ አለብን።
እምብዛም ምልክት ሳያሳይ መቆየት የሚችለው የስኳር ህመም ቀደም ባለው ጊዜ የሀብታም ሀገራትና የባለጸጎች በሽታ ተብሎ ይታሰብ ነበረ። አሁን ላይ ታዳጊ ሀገሮችንና ድሆችንም እያጠቃ ሰዎችም ሳያውቁት ሲጎዱበት ይታያል። አይነት 1 በተባለው የስኳር አይነት ላለፉት 5 ዓመታት የሚሰቃየው የ33 ዓመቱ ወጣት ካሳሁን ሞት ባይኖር ለክትትል አዲስ ዓለም ሆስፒታል ተገኝቷል።
ዛሬ ደህና ነው ማለት ሙሉ በሙሉ ተሻሽሏል፣ የምንፈልገው ደረጃ ላይ ገብቷል ማለት አይደለም። ሳትበላ የሰራው ስኳር እንደዚህ በፊት በተደጋጋሚ እንደምንነግርህ በ80 እና በ130 መካከል እንዲሆንልን እንፈልጋለን ያንተ ሳትበላ የምታሰራው የስኳር መጠን ጠዋት። ስለዚህ አሁንም ጥረትን መቀጠል አለብህ ማለት ነው። ኩላሊት በስኳር ምክንያት ሲመጣ በጣም ብዙ ነው። ከዚህ ለስኳሩ ከምታወጣው የበለጠ መዘዙ የከፋ ነው። ስለዚህ አይን ላይ እግር መቆረጥ ነው የሚያስከትለው የስኳር መጠን የከፋ ሲሆን፣ እሺ ልብ ላይ ነው ችግር የሚያመጣው፣ የተለያዩ ነርቮች ላይ ነው ችግር የሚያመጣው። እነዚህ ነገሮች ለመከላከል ያንተ የስኳር መጠን በምንፈልገው ቦታ ላይ ሆኖ መገኘት አለበት።
ስኳር ክትትል ስላለኝ እሱን ለመከታተል ነው የመጣው በቀጠሮዬ ማለት ነው። 5 ዓመት አይኔ ያደረገኝ ዝም ብሎ ሁሉ በቃ አዚህም ሆነ ማንም ሆነ አልገኝም ብሎ ከዚያ መጨረሻ ላይ ዝም ኩድኩድ ኩድ አደረገኝ እና አፌ ራሱ የመረቅ ጸባይ አመጣ። እኔ በምን ምክንያት ስኳሩ እንደያዘኝ እኔ አላውቀውም። እኔ ግብርና ነው የምሰራው። እኔ ስፖርት ምናምን አልሰራም። አመጋገብ ያው ጾም ካልሆነ ጧት ቁርስ እበላለሁ፣ በ6 ምሳ ይመጣልኛል እንጂ አመጋገቤ እንደዚህ ነው የነበረ። መድኃኒት አወሳሰድ ያው ከቀኑ 12 ሰዓት እና ከሌሊቱ 12 ሰዓት ነው የምወስደው። አሁን መርፌውን ማለት ነው። እዚህ ነው የምወጋው። አዎ፣ አሸዋው እንዳይሞቅ ነው መድኃኒቱ expire እንዳያደርገው ማለት ነው። መድኃኒቱ መሞቅ የለበትም። ከሞቀ አገልግሎት የለውም ማለት ነው።
ቦታው አንሷል፣ ጠቧል፣ ሰፋ ያለ እቃም ቢሆን አሪፍ ነው ብዬ ነው። እሺ፣ አሁን ስታደርግ አይችልም ቢሆን።
የውጭ እቃዋ እርሚጥ ናት ነው ያለኝ። ሌላ አለኝም እኮ ማኖርበት ከዚያ ችን ቀንሼ እዚህ ማምጫ ነው እንጂ ሌላ አለኝ ቦታ ሰፋ ያለ ማለት ነው። እቃ ያው ማርማር የሚል ነገርና ስኳር ስኳር የሚል ነገር ያው አልጠቀምም።
እንደሚታወቀው የተለያዩ የስኳር አይነቶች አሉ። ካሳሁን ላይ ያለው አይነት 1 የሚባለው የስኳር አይነት ነው። እድሜ በእርግጥ መሰረት አይደለም ለስኳር አይነቶችን ለመከፋፈል። እድሜውን ካየን ከ30 ዓመት በፊት እድሜ ላይ የሚከሰት ችግር ነው አይነት 1 የስኳር አይነት። ምክንያቱ በዚህ ነው የሚከሰተው የሚል የተረጋገጠ ምክንያት የለም እስካሁን። አጋላጭ ምክንያቶች የምንላቸው አሉ። እንደ ወደ ሶስት የሚሆኑ ነገሮችን ማየት እንችላለን። አንደኛው የቤተሰብ ተጋላጭነት ነው። ሁለተኛ አካባቢያዊ ተጽዕኖዎች ይጨመሩበታል። ሶስተኛ እንደው የምናየው ደግሞ የሰውነት ራስን የመከላከል አቅም ተደምሮ እነዚህ ሶስቱ ነገሮች ናቸው አይነት 1ን የስኳር ህመም ያመጡታል ተብሎ የሚታሰበው። የቅርብ ቤተሰብ የምንላቸው እናት፣ አባት፣ እህት፣ ወንድም በዋነኛነት እነዚህ ላይ ስኳር ካለ የስኳር ተጋላጭነትን ይጨምራል ነው። አካባቢያዊ ተጽዕኖዎች ስንል የተለያዩ ተጽዕኖዎች አሉ። እስካሁን እነዚህም በግልጽ ምክንያት ናቸው ተብሎ የታወቁ አይደሉም። አስተዋጽኦ ያደርጋሉ ተብሎ የታሰቡትን ነው እየነገርኩ ያለሁት። ለምሳሌ በቫይረስ ምክንያት የሚመጡ ኢንፌክሽኖች ችግሩን ያባብሳሉ ተብሎ ይታሰባል። የላም ወተት መጠጣት ችግሩን ያባብሳል ተብሎ ነው የሚታሰበው። ሌላ ደግሞ ኬሚካሎች፣ የተለያዩ ኬሚካሎች ችግሩን ያባብሳሉ ተብሎ ነው የሚታሰበው። እንግዲህ አይነት 1 የስኳር ህመም ከሌሎቹ የሚለየው ምንድን ነው? ሙሉ በሙሉ የኢንሱሊን የምንለው ንጥረ ነገር ወይም ኢንሱሊን የምንለው ሆርሞን መጥፋት ነው። ሙሉ በሙሉ ሲጠፋ ምልክቶቹ መታየት የሚጀምሩት።
Type 2 diabetes usually begins with insulin resistance. This is when the cells can't use insulin properly. Insulin is a hormone made in the pancreas.
አይነት 2 በርከት ብሎ የሚከሰተው ወይም ከ80 እስከ 85% የስኳር ተጠቂዎች ላይ የሚስተዋለው የስኳር በሽታ ሲሆን በአብዛኛውም አብሮ ይኖርና በዕድሜ አመሻሽ ጤናን ያቃውሳል።
ዋናው በዓለም ላይ በከፍተኛ ሁኔታ ተሰራጭቶ ወይም ደግሞ አሁን በወረርሽኝ መልክ እየተገለጸ ያለው አይነት 2 የሚባለው ነው። በቤተሰብ የመተላለፍ እድሉ ከፍተኛ ነው። በጣም ከፍተኛ የሆነ ወይም ከመጠን ያለፈ ውፍረት ሲኖር፣ አካል ብቃት እንቅስቃሴ በጣም ደካማ ሲሆን ወይም ደግሞ አነስተኛ ሲሆን፣ መቆጣጠር ያልተቻለ የግፊት በሽታ ያለባቸው ሰዎች፣ በፋብሪካ የተቀነባበሩ አብዛኛው ታሽገው የሚሸጡ ምግቦችን ሰው ስለሚያዘወትር ነው ይሄ አይነት 2 የሚባለው የስኳር በሽታ አስቸጋሪ የሆነው። ሲጋራ የሚያጨሱ ሰዎች፣ በእድሜ የገፉ ሰዎች እነዚህ ላይ ይከሰታል። አጋላጭ ምክንያቶቹ እነዚህ ናቸው።
ጫት መቃም ስኳር ብለን ስኳር ህመም ብለን የምናደርገው ሳይሆን በተዘዋዋሪ መንገድ ለዚህ በሽታ መከሰት አስተዋጽኦ አለው። በምንቅም ጊዜ ጫት ዝም ብለን ብቻ አይደለም የምንቅመው፣ ብዙ ጊዜ ቁጭ እንላለን። መቀመጥ በራሱ ለእንደዚህ አይነት በሽታዎች ያጋልጣል። ሁለተኛ ጫት ስንቅም ስኳር አብረን እያደረግን ነው የምንቅመው። ለዛ አዘውትረን የምንቅመው ከሆነ እና ጫት ስኳር የምንጠቀም ከሆነ አንዱ መንስኤ ነው። ሌላው ጫት ቅመን ዝም አንልም፣ እንጠጣለን። ጫት ቅመን ዝም አንልም፣ እናጨሳለን። ሲጋራ እናጨሳለን፣ ሺሻ እናጨሳለን። ስለዚህ እነዚህ በሙሉ አብረው ወስደው ወደ ስኳር ህመምተኛነት ነው የሚዳርጉን ማለት ነው።
ከነዚህ ውስጥ ልንከላከላቸው የምንችለው አሉ። ለምሳሌ እድሜ መግፋትን ማስቆም አንችልም። ስለዚህ እድሜ መግፋትን ተከትሎ አይነት የ2 የስኳር መጠን እንዳይከሰት ከመጠን ያለፈ አልኮል አለመጠጣትን፣ ሲጋራ ማጨስን፣ ክብደት መቀነስን በከፍተኛ ሁኔታ፣ አመጋገብን ማስተካከልን፣ አካል ብቃት እንቅስቃሴ ማድረግን እንመክራለን። ስለዚህ እድሜ ቢገፋ እንኳን በእድሜ መግፋት ብቻ እንዳይከሰት ማድረግ እንችላለን ማለት ነው። ሶስተኛው ምንድነው? ከእርግዝና ጋር ተያይዞ የሚመጣ የስኳር አይነት ነው። የእርግዝናው እድሜ 24 28 ሳምንት ከደረሰው በኋላ ነው የሚከሰተው። ወደ መጨረሻዎቹ የእርግዝና ወቅቶች የሚከሰት ነው። በጥቅሉ ሲታይ በአማካይ ወደ 10% የሚሆኑ እናቶችን፣ ነፍሰ ጡር እናቶችን ላይ ይከሰታል ተብሎ ነው የሚታሰበው። መነሻው ምክንያቶቹን ካየን እንግዲህ እርግዝና ሲከሰት እርግዝናን ተከትሎ የሚከሰቱ አካላዊ ለውጦች አሉ።
እናቷ ላይ። እነዚህ አካላዊ ለውጦች ሰውነታችን ይሄን ግሉኮስ የምንለውን ንጥረ ነገር በትክክል እንዳይጠቀም ያደርጋሉ። አንድ ሁለተኛ፣ ነፍሰ ጡር እናት ያው ለራሷ ብቻ አይደለም የምትመገበውም ነገር፣ ሰውነቷ ውስጥ የሚመነጩም ሆርሞኖች፣ የተለያዩ ንጥረ ነገሮች ልጁንም መሰረት ያደረጉ ስለሆኑ ኢንሱሊን የምንለው ሆርሞን ፍላጎት በከፍተኛ ደረጃ ይጨምራል። ስለዚህ በዚህ ምክንያት ከእርግዝና ጋር የተያያዘ ስኳር ይመጣል ወይም gestational diabetes mellitus እንለዋለን። እሱ ይከሰታል ማለት ነው። ልክ እንዳለቀ እናትየዋ እንደወለደች ብዙ ጊዜ አይጨርስም። በ24 ሰዓት ውስጥ ነው ወደ ነበረበት የሚመለሰው በአብዛኛው። ከወለደች በኋላ እናትየዋ ካልተስተካከለ ወይ አይነት 1 ወይ አይነት 2 የስኳር አይነት ነበረባት ማለት ነው እናትየዋ እንጂ ከወለደች በኋላ መስተካከል አለበት ነው። ከእርግዝና ጋር ተያይዞ ስኳር የተከሰተባቸው እናቶች ወደ 50% የሚሆኑት ለአይነት 2 የስኳር ህመም ችግር የመጋለጥ እድል አላቸው። ምን ያስፈልጋል ማለት ነው? በትንሹ በየ3 ዓመቱ የሚደረግ የእድሜ ልክ የስኳር ምርመራ ያስፈልጋል ማለት ነው ለእነዚህ እናቶች። አራተኛው ምድብ ላይ ያሉት የስኳር ህመም አይነቶች የሚያደርሰው ተጽዕኖም ይህን ያክል ነው ተብሎ ችግር የሚፈጥር አይነት አይደለም። በተለያዩ ምክንያቶች የሚመጣ አራተኛ የስኳር አይነት እንዳለ ማወቅ ጥሩ ነው የሚሆነው። የሚታወቁ ምክንያቶች ያሏቸው ናቸው በአብዛኛው እነዚህ የስኳር አይነቶች። ቆሽትን የሚጎዱ በሽታዎች ሲኖሩ ያ ኢንሱሊን የሚባለው ሆርሞን መመንጨት ሲቆም ማለት ነው የሚመጣ አለ። በጥቅሉ endocrinopathies ይባላሉ። እነዚህን የሆርሞን ስርዓቶች የሚያዛቡ ችግሮች ሲከሰቱ የሚኖር የስኳር እንትን ይኖራል። በዋነኛነት እዚህ ጋር ማስተላለፍ የምፈልገው ነገር ምንድን ነው? የትኛውም ሰው ከሐኪም ትዕዛዝ ውጭ የሚደረጉ መድኃኒቶች ላይ ጥንቃቄ ማድረግ አለበት የሚለውን ሰው መውሰድ አለበት። የተለያዩ መድኃኒቶች አሉ። እንግዲህ በዋነኛነት ስቴሮይድ የምንላቸው አሉ። በጣም በብዛት ጥቅም ላይ የሚውሉ መድኃኒቶች አሉ። አሁን አብዛኛው ከመድኃኒት ጋር የተያያዘ ስኳር በእነሱ ምክንያት የሚመጣ ነው። አሁን እየተለመደ መጥቷል። ዝም ብሎ ከመድኃኒት ቤቶች መድኃኒት ገዝቶ መውሰድ እንደ ቀላል ነገር እየተቆጠረ ነው። ወይ ሁለተኛ ደግሞ ትክክለኛ ምክንያቱ ላልታወቀ ነገር መድኃኒት የሚወስዱ ሰዎች እየበዙ ነው። አስፈላጊ ያልሆኑ መድኃኒቶችን በመውሰድ የሚመጣ የስኳር አይነት እንዳለ ግን ማወቁ ተገቢ ነው።
የስኳር ህመም በሁለት ጊዜ ለ8 ሰዓታት ከምግብ ርቆ በሚደረግ ደም ምርመራ ይታወቃል።
የስኳር መብዛት የምንለው በደማችን ውስጥ ያለው የስኳር መጠን ከ126 milligram per deciliter በምንለው በመለኪያ ሲበልጥ እንግዲህ ከፍተኛ የሆነ የስኳር መጠን በደማችን ውስጥ አለ ተብሎ ይገመታል። ይሄ እንግዲህ አንድ ምርመራ ብቻ ሳይሆን ጠዋት ለ8 ሰዓት ምግብ ሳይመገቡ ስንመረምረው እንደዚህ ከሆነ፣ ደግመን ስንለካውም እንደዚህ ከሆነ፣ ከዚህ በላይ ከሆነ፣ ደግመን ስንለካውም ከዚህ በላይ ከሆነ ይሄ ሰው በደሙ ውስጥ ከፍተኛ የሆነ የስኳር መጠን አለበት ይባላል። ለብዙ ጊዜ ምግብ ሳንመገብ ከቀረን፣ ሌላው ደግሞ የስኳር ህመምተኛ እንሆንና መድኃኒት እንወስድና የስኳር መጠኑ ከ70 milligram per deciliter ከዛ በታች በሚሆንበት ጊዜ ዝቅተኛ የሆነ የስኳር መጠን በደማቸው ውስጥ አለ እንላለን። እና ይሄ እንግዲህ የሚጋብዙት ምክንያቶች ብዙ ናቸው። አንደኛው መድኃኒቱን እንወስድና ከዛ ሀሳባችን ተሰርቆ ምግብ ከ30 ደቂቃ በኋላ መመገብ ሲገባን 1 ሰዓት፣ 2 ሰዓት፣ 3 ሰዓት ምናምን እንቆያለን። ከዛ በኋላ ዝቅተኛ የሆነ የስኳር መጠን ይኖረንና ለሞት አደጋ ልንጋለጥ እንችላለን። ከስኳር መብዛት ጋር ስናወዳድረው የስኳር ማነሱ ወዲያውኑ የሚገል ነው።
የስኳር ህመም በወቅቱ ክትትል እየተደረገበት ካልታከመ የአጭር ጊዜና የረጅም ጊዜ ጉዳትን ሊያስከትል ይችላል። በጣም ከተጎዱ በኋላ የሚመጡ ሰዎች ተኝተው ሊታከሙ የሚችሉበት እድልም ሰፊ ነው።
ወደ ሰውነታችን የሚገባውን ወይ ሰውነታቸውን የሚያመርተውን የግሉኮስ መጠን መጠቀም ሳንችል ሲቀር እና እሱ ለረጅም ጊዜ ሲቆይ ደማችን ውስጥ የሚመነጭ አሲድ አለ። ስለዚህ diabetic ketoacidosis ተብሎ ይጠራል በእንግሊዝኛ ቃሉ። ይሄ ገዳይ ነው። ሌላኛው በሰውነታችን ውስጥ ከፍተኛ የሆነ የጠጣር ንጥረ ነገር እንዲከማች የሚያደርግ ነው። ያ ምንድነው የሚያመጣው? ከፍተኛ የሆነ የፈሳሽ እጥረት በሰውነታችን ውስጥ ያመጣል። ስለዚህ የፈሳሽ እጥረት ሲኖር ሴሎች እንዲያብጡ ያደርጋል፣ ራስን መሳት ያመጣል፣ ማንቀጥቀጥ ያደርጋል። ስለዚህ ይህም አንደኛው የአጭር ጊዜ ገዳይ ችግር ነው። ረጅም ጊዜ የስኳር ውስብስብ ችግሮች ናቸው።
ብዙም ትኩረት ያልተደረገባቸውም ብዙም ደግሞ ችግር እየፈጠሩ ያሉ ለኩላሊት መድከም ቁጥር አንድ ምክንያት ስኳር ነው፣ የስኳር ህመም ነው። ውስን በሆኑ የደም ቧንቧዎች የሚተላለፈው ደም ሲቋረጥ እያንዳንዱ ኦርጋና ምንድን ነው ሰውነት ክፍላችን ላይ ውስጣዊ የሆኑ ሰውነታችን ክፍል ላይ ችግር ይፈጠራል ማለት ነው። ኩላሊት ችግር የመጨረሻ ደረጃ ላይ ከደረሰ ደግሞ ሕክምናዎቹ ግልጽ ናቸው። ወይ የኩላሊት ንቅለ ተከላ ነው የሚደረገው ወይ ደግሞ የእድሜ ልክ የኩላሊት እጥበት ነው። ሁለቱም በጣም እጅግ በጣም ከምጠብቃቸው በላይ ውድ የሆኑ ሕክምናዎች ናቸው። ሁለተኛው የአይን ብርሃን ማሳጣት ነው። ምክንያቶቹን ካየን እንዴት አይን ይጠፋል የሚለው እነዚህ ወደ አይን አካባቢ የሚሄዱ ትንንሽ የደም ስሮች ላይ የሚፈጥረው ችግር ነው። ስለዚህ አሁንም በዓለም አቀፍ ደረጃ ለአይን ብርሃን ማጣት ወይም ለአይነ ስውርነት ቁጥር አንድ ምክንያት የስኳር በሽታ ነው። ሌላኛው የልብ ህመም ነው። የልብ ችግር የደም ስር መስተጓጎል ነው የሚያመጣው ብለናል። ኮሌስተሮሉን ጨምሮ ስኳሩ ራሱ አለ። ደም ስር ወይም የደም ስር ግድግዳ አካባቢ የሚፈጠር ብግነት አለ፣ inflammation የምንለው አለ። እነዚህ ተሰባስበው የኮሌስትሮል ክምችት ደም ውስጥ ይፈጥራሉ። የደም ቧንቧ መዘጋት ይመጣል። ወደ ልባችን ጡንቻ የሚደርሰው የደም መጠን በከፍተኛ ሁኔታ ይቀንሳል። እሱ ምንድን ነው የሚያመጣው? የልብ ጡንቻ መቁሰል። ስለዚህ በዋነኛነት ስኳር ያለባቸው ሰዎች ከፍተኛ የሆነ የደም ግፊት ይኖርባቸዋል። ስለዚህ የደም ግፊት ደግሞ ትንንሽ የደም ስሮችን ጭንቅላት ውስጥ እንዲበጣጠሱ የማድረግ አቅም አለው። ደም መፍሰስ ይከሰታል፣ ለሞት ይዳረጋል፣ ለተለያዩ ለአካል ጉዳተኛ መሆን ይዳረጋል ማለት ነው። በመኪና አደጋ ወይም በተለያዩ ጉዳቶች ምክንያት የሚመጣውን ሳይጨምር ለእግር መቆረጥ ቁጥር አንድ ምክንያት ስኳር ነው። ስኳር የደም ስሮቻችን ይጎዳል፣ ትንንሽ ነርቮችን ይጎዳል። ብዙ ጊዜ ስኳር ያለባቸው ሰዎች እግራቸው መደንዘዝ ምናምን ይኖራል። በአብዛኛው ድንጋይ ሲመታቸው ወይ ሌላ ነገር ሲወጋቸው ብዙ አይሰማቸውም። ስለዚህ ያ በረጅም ጊዜ ቁስል ይፈጥራል። Gangrene የሚባል ችግር አለ። እሱ እያደገ ይመጣል፣ እሱ ይፈጠራል። ስለዚህ በዛ ምክንያት የእግር መቆረጥ አደጋ ያጋጥማል ማለት ነው።
አንድ ሰው በስኳር ህመም እንደተያዘ ከተነገረው በቀዳሚነት በስነ ልቦና ጠንክሮ በሽታውን መቀበልና ከሕክምና ሙያተኞች የሚሰጠውን ምክርና ሕክምናም በአግባቡ መተግበር አለበት። በመርፌ የሚሰጠው ኢንሱሊን ለህመምተኞች ሕይወት አድን ነው። በቀንም እስከ 3 ጊዜ ሊሰጥ የሚችልና አቀማመጡ ላይም ጥንቃቄ ሊደረግበት የሚገባ መድኃኒት ነው። መድኃኒቱ በልኩ ካልተወሰደም የጤና ቀውስን ሊያስከትል ይችላል። በተደጋጋሚ አንድ ቦታ ላይ መወጋት እንደሌለበትም ታካሚዎቹ ይናገራሉ።
መድኃኒቱን ራሱ እንዲህ ነበረ እንትኗን ይዘን እንትን የምንለው ይሄ ስህተት ነው። በመነቅነቅ አይሆንም። በመሀል እጅ ይዘህ እንደዚህ ነው እና ብዙ አይደለም የምትወዘውዘው፣ በደንብ እንደዚህ አይደለም አድርገህ ከዛ በኋላ ነው የምትወጋ። ስትወጋ መርፌ ለጎን አይደለም፣ እንደዚህ እንደዚህ ነው እንትን የሚለው እና ይሄ ሁሉ ነገር መጀመሪያ ላይ ከፍ ይልብኝም የነበረው የዛ እውቀቱ ስላልነበረኝ ነው። ከደደረ አስቸጋሪ ነው፣ ሊቆስል ሁሉ ይችላል። የማከክ እንትንም ያመጣል። ያው መጀመሪያ ላይ እኔም ብዙም እውቀቱ ስላልነበረኝ እንደነገርኩ እንደዛ አይነት ችግር አጋጥሞኝ ነበረ እና አወጋጉን በትክክል ካወቅኩ በኋላ ከዛ በኋላ ምንም ያስቸገረኝ ነገር የለም። የማመም ስሜት ካለው ቀጥለ ቀጥለ ስትሄድ እየተሻለው ነው የሚሄድ፣ እየዳነ። ልክ ይሄኛውን part ከጨረስኩ ነው ወደዚህ የምመጣው። እስከዛ ይሄ ጤነኛ ይሆናል፣ ይድናል።
የስራቸው ሁኔታ ለረዥም ጊዜ ከቤት እንዲርቁ የሚያደርጋቸው ሰዎች ለጓደኞቻቸውና የስራ ባልደረቦቻቸው ስለ በሽታቸው ግንዛቤ መስጠትና ታካሚዎችም ራሳቸውን እንዲንከባከቡ መሆን ይገባል። በሽታውን ያልተናገረ መድኃኒት አያገኝም ነውና ህመሙ ያለበት ሰው ራሱን ማሳወቁ ችግሩ በገጠመው ሰዓት እርዳታ እንዲያገኝ ያግዘዋል።
እኔ walk ሳደርግ ጥሩ ጓደኞች አሉኝ። እነሱ ጋር ነው walk የማደርገው። ሲወርድ ምን መሰጠት እንዳለበት ያውቃሉ። ከነሱ ጋር ነው walk የማደርገው። ከዛ በተረፈ ደግሞ በስራም ቦታም ይሁን ጉዞ በምትሄድበትም ጊዜ ይሁን እኔ አሁን የትም ቦታ ስጓዝ አጠገቤ ላለ ሰው እናገራለሁ። ስኳር አለብኝ፣ በሆነ አጋጣሚ የሆነ ነገር ከሆንኩኝ ቦርሳዬ ውስጥ አለ። ያው አውጥተህ የምትወስድበት የማትችልበት ደረጃ ላይ ከሆንክ ድንገት እና እንዲህ እንዲህ ያለ ትሰጠኛለህ፣ ከዚህ ውስጥ አውጥተህ ወይም ትሰጭኛለሽ ብዬ እናገራለሁ።
የስኳር ህመም ሁሌም የሚኖርና ታማሚው ራሱን እንዲያክም የሚያስገድድ በመሆኑ የቤተሰብ አባላትም መርፌ በመውጋት እንዲያግዙ መለማመድ ይጠበቅባቸዋል።
አሁን ከኔ የበለጠ ቤተሰቤ በጣም ነው የሚጠነቀቀው ስለኔ። ትንሽ ማር፣ ትንሽ ስኳር፣ ትንሽ ምግብ ከትራስጌ ይቀመጣል ከመኝታዬ ሁልጊዜ። ሌሊት ስኳሬ ቀንሶ ይቀሰቅሰ ስቀሰቅሰ ቶሎ ብዬ ማሯን ነው የምወስዳት። ልክ በዚህ መልክ አሁን እስካሁን ድረስ አለን፣ እንኖራለን፣ ችግር የለብንም። ዋናው ጥንቃቄ ነው። አሁን ቤተሰብ ያሉ ከኔ በሙሉ መርፌ ይወጋሉ። እኔ እዚህ ላይ በዚህ ውጉኝ ክለኮ ይወጉኛል። በቃ ምንም ፍርሃት የለውም፣ ምንም ነገር የለውም። ልምድ ነው። ጤናም ስለሆነ ያን ለመጀመሪያ ጊዜ አወጃቸው መንቀጥቀጥ፣ መፍራት ምናምን ነበረ። አሁን ግን እንደውም ሰዓቱ ያልፋና ውሰድና እንውጋ ብለው የሚሉኝ እነሱ ናቸው። እና ህመሙ ደግሞ አይቀሬ ነው። አሁን በሁሉም ሰው እየተለከፈ ስለሆነ ሁሉም እነሱ ሊለከፉ ስለሚችሉ ጥንቃቄ ማድረግ እንዳለባቸው፣ እንደኔ እንዳይሆኑ፣ አመጋገባቸውን ማሳመር፣ ማንኛውም ነገር መቀነስ እንዳለባቸው መክራቸዋለሁ። የኔም ምክር ሰምቶ አሁን ቤተሰቡ ለእኔ መርፌ ለመውጋት ችግር የለም፣ ይወጉኛል። አሁን
የትም ምንም ቢፈጠር ምንም ቢሆን ሰዓት ጠብቄ 2 ሰዓት ነው መርፌ በባዶ ሆድ ይወስዳል። የሚቀመሱት ከ30 ደቂቃ በኋላ ደግሞ እንዲወስድ አድርጋለሁ። ከዛ በኋላ ትንሽ ቆይቶ ወደ ወዲህ ብሎ እንዲወጣ ነው የምናደርገው። መርፌ ሲጀምር እንግዲህ ታውቁታላችሁ፣ ቤተሰብ እንትን ካላለ ይሄን ይወጋል፣ ይሄን ይወጋል፣ ይሄን ይወጋል፣ ይወጋል፣ ጭን ይወጋል፣ ይወጋል እና እጁ የማይወጋውን ነገር እኔ ወጋዋለሁ፣ እሷን ትወጋዋለች። መድኃኒቱን ራሱ ለክቶ ይሰጠናል፣ እንወጋዋለን። ትከሻና ትከሻው ላይ በተለይ እኛ ነን የምንወጋው። ሆዱን እሱ ይወጋዋል፣ ጭኑንም እሱ ይወጋዋል። ግን እዚህና እዚህ እኛ ነን የምንወጋው። ምንም አያስፈራም፣ ምንም እንትን የሚለው ነገር የለም። እኛ ነን የምንወጋው።
ሳይቃጠል በቅጠል እንዲሉ ተላላፊ ባልሆኑ በሽታዎች ከተያዙ በኋላ ጤናን ለማጎልበት ከመጣር ይልቅ ሳይያዙ ለመከላከል የአኗኗር ዘዬን መቀየርም ይገባል። ይህም ስፖርትን በአግባቡ መስራትና አመጋገብንም ማስተካከልንም ይጨምራል። ለዚህም ነው የስኳር ህመም የገጠማቸውና ሌሎችም ተላላፊ ያልሆኑ ህመሞች ያሰጓቸው በተለያዩ ቦታዎች በሌሊት እየተነሱ ዱብ ዱብ ማለትን እያዘወተሩ የሚገኙት።
ጥሩም የሚሆነው መከላከሉ ላይ ያተኮረው የሕክምናው ክፍል ነው። ስለዚህ አንዱ የሕክምናው አካል ምንድን ነው? ውፍረትን መቆጣጠር። ስለዚህ ውፍረትን መቆጣጠር የሚቻለው በምንድን ነው? አመጋገብን፣ አንደኛ አመጋገብን በማስተካከል፣
ብዙ ጊዜ እኔ ቅመሞች ያሉበት ሻይ ነው የምወደው። አሁን ዛሬ እየጠጣሁት ያለሁት የሞቅሞቆ ሻይ ነው። ለጤናም ጠቃሚ ነው ብዬ ስለማስብ። ሌላው ደግሞ ይሄ ዳቦ የተጋገረው አጃ አለው፣ ገብስ አለው፣ ትንሽዬ ስንዴ አለው። ሁሉም የእህል ዘሮች እዚህ ውስጥ አሉ። እነዚህ እህሎች ደግሞ ተፈትገው ምናምን አይደለም የሚፈጨው። ገብሱ እንዳለ ነው፣ ስንዴውም እንዳለ ነው። አሰሩ እዚህ ውስጥ አለ። ለጤናችን ተስማሚ ነው። ስኳር የለውም። ትንሽዬ ጨው ነው የምንጠቀመው።
ሁለተኛ ያልተገደበ በቂ የሆነ የአካል ብቃት እንቅስቃሴ በማድረግ። የአካል ብቃት እንቅስቃሴ በጣም የሚመከር በጣም ጥሩ መፍትሄ ነው ለስኳር። እነዚህን ሁለቱን በማድረግ 80% የሚሆኑ ስኳር እንዳይከሰት ማድረግ ይቻላል ተብሎ ነው የሚታሰበው አሁን በተሰሩት ጥናቶች መሰረት።
በሱስ ውስጥ ነበርኩ። ሱስ አቁሜ ያው ህመም ምናምን ሲሰማኝ ወደዚህ ማህበር መጣሁ። ከዚህ ማህበር ከመጣሁ በኋላ አሁን ሙሉ ጤነኛ ነኝ። ያው ግፊትና ስኳር አለብኝ። ያው በሕክምና እከታተላለሁ። ዶክተሮች መጠጥ እንዳትጠጣ፣ ያው አልኮል ነገር፣ ሲጋራ ነገር፣ አረቂ ነገር እንዳትጠጣ፣ መድኃኒት ግን በአግባቡ እየወሰድክ ስፖርት ከሰራ ጤና ይመለሳል ብለውኛል። አሁን ሙሉ ለሙሉ ጤነኛ ነኝ። እዚህ ከገባሁ 3 ዓመቴ ነው። አሁን እዚህ ማህበር ከመጣሁ 90 ኪሎ ሆኜ ነው የገባው። አሁን 80 ኪሎ ነኝ። 10 ኪሎ ቀንሻለሁ። ከንጋት በኋላ መተኛት አያስፈልግም። መጦ 30 ደቂቃ 20 ደቂቃ እንቅስቃሴ ቢያደርጉ ጥሩ ነው። ክብደታችን በጨመረ ቁጥር ለግፊት፣ ለስትሮክ፣ ለስኳር ምናምን ይዳርገናል።
ሰውነቴ በጣም ወፈረብኝና ለጤናዬም ለእንቅስቃሴም ለዛ ብዬ ነው የመጣሁት። ከጀመርኩ አንድ ወር ከምናምን ይሆነኛል እና ጥሩ ለውጥ ነው ያየሁበት። ያው ጠዋት ጠዋት መንቃቱ ራሱ ደስ ይላል። ስለዚህ በጣም ደስ የሚል ነገር ነው ያለው።
ስንጀምር አራት አምስት ሰው ነው ይዘን የጀመርነው። ግን ከ2 ወር በኋላ ግና ሰዎች እየበዙ መጡ። አሁን በአሁን ሰዓት ከ100 በላይ ሰው አለና ብዙዎች ሲመጡ ከግፊት ጋር ተያይዞ፣ ከስኳር ጋር ተያይዞ፣ እንዲሁም የ asthmatic ነገሮች ተያይዞ ይመጣሉ። አብዛኞቹ ለውጥ አምጠዋል። ከ170 80% ውስጥ ወሳኙ ምግብ ነው።
20% ነው exercise ማለት ነው። ምሳሌ ከዚህ ጋር ስሰራ 1000 ካሎሪ መውጣው ከሆነ ዙሬ ሄጄ 2000 ካሎሪ የምመገብ ከሆነ አሁንም በ1000 ጨምራለሁ ማለት ነው። ስለዚህ አመጋገብ ወሳኝነት አለው ማለት ነው።
ሌሎች ሕክምናዎች ላይና ታካሚዎችም ሲያደርጉት የማይስተዋለው ህመምን መነሻ ያደረገው ውይይትም ለስኳር ታካሚዎች ችግር ፈቺ ሆኗል። በሹማቦ ጤና ጣቢያ በተገኘንበት ወቅትም ይህንኑ ተመልክተናል።
ዛሬ የምንነጋገርበት አንድ የስኳር ታካሚ ከሌሎች ተላላፊ ካልሆኑ በሽታዎች በተለየ መልኩ ምን ጥንቃቄ ማድረግ አለበት፣ አመጋገቡ ምን መምሰል አለበት፣ መድኃኒት አወሳሰዱና ጥንቃቄው ምን መሆን አለበት የሚለውን እንነጋገራለን ማለት ነው። ሁልጊዜም ከመድኃኒቱ በተጨማሪ አመጋገባችን ጤናማ፣ ጣፋጭ ያልበዛበት፣ fat ያልበዛበት እንደማለት ነው። Easily ጣፋጭ የሆኑና ተቀይረው ወደ ጣፋጭነት የሚመጡ በደንብ እነሱንን መተው መቻል አለብን። እነሱ እነማን ናቸው? እያያችኋቸው ነው። እነ ስኳር፣ እነ ለስላሳ አይደል እንዴ? አላማችን የስኳር በሽታ ኩላሊታችን ሳይጎዳ፣ አእምሯችን ላይ ደም ሳይፈስ፣ ልባችን ሳይጎዳ እንድንኖር ነው። ስለዚህ የመድኃኒቱን የሚያግዘን እነዚህ ስርዓት አመጋገቦች ከመጀመሪያው እስከ መጨረሻው አንድ የስኳር ታካሚ ማድረግ ያለበት ነው። አንድ የስኳር ታካሚ መርፌውን ወስዶ ወይም የሚዋጠውን ውጦ ሰውነቱ ላበት ላበት ካለው፣ ድካም ድካም ከተሰማው፣ የማዞር ስሜት ካለው 20 ደቂቃ ነው ቆይተው ሊሞት ይችላል። ደም ውስጥ ያለው የስኳር መጠን አንሷል ማለት ነው። ስለዚህ ምን መያዝ አለብን? ስኳሯን ቁጥር አድርገን እሷን ቶሎ መውሰድ አለብን። ስለዚህ የተከለከለ ሲባል በዚህ ላይ የማይወሰድ ማለት አይደለም። በአደጋ ላይ ይዘነው የምንጠቀመው ነገር ነው።
ይህ ስኳር በሽታ ሱዳን ሀገር ስመረመር 501 ላይ ነበር። ከ501 እየቀነሰ መጣ። 30 ሲሲ ጠዋት፣ 30 ሲሲ ማታ ነበር የምወስድ በዛም ወቅት። እንደዛ ሆኖ ግን ሻይና ዳቦ ብላለሁ። ያለ ሻይ የነበርኩበት አገር ሻይ በጣም የሚጠጣበት ሀገር ነው። ቁርስ በልተ ሻይ፣ ምሳ በልተ ሻይ፣ ራት በልተ ሻይ ነው። ስለዚህ እዛ ስለመጣው ያ ሁሉ ነገር አድርግ ነበር። እኔ ማህበሩ የጠቀመኝን ዋናው ነገር እዚህ ላይ ሁሉን ነገር እንዳረግ አድርጎኛል። ሻይና ዳቦ እየበላው መጥቼ ነው የምነግራት። እኔ አልዋሽም፣ ውሸት ምናምን አላውቅም። መጥቼ እንደዚህ እንደዚህ ሻይና ዳቦ ነው በላ በቃ እላታለሁ። ኧረ ተው አንተ ልጅ እንደዚህ 400 ምናምን 300 ምናምን ይገባል፣ 500 250 እንደገና ይገባል። ኢንሱሊን ስታዝልኝና 2 ቀን ተወግቼ ስመጣ 70 መጣ። ይህ ማህበር የጠቀመን የአንዱን አመጋገብ አንዱ ይማራል፣ የአንዱን አመጋገብ መጥፎም ጥሩ እውነቱን እንናገራለን። ለምን መፍትሄ ለማግኘት። ለምንድን ነው አሁን 250 የመጣ ይባላል? ጋሻ አንዱ አለ እኔ እኮ እንዲህ እንዲህ ስለበላሁ ነው እንደዚህ የመጣብኝ ይላል። እዚህ ላለው ሰው ማንኛውም የገባውን ያስረዳል። የኛ ማህበር ጥቅሙ ይህ ነው። እዛ የለመደ ጭንቅላቴ ሻይና ዳቦ ማቆም አቅቶኝ ነበር። በእውነት ነው የምላችሁ። ከዛ በኋላ ቀስ እያደረኩ አሁን ራሱ ሻይ ጠጥቼ ነው የመጣው። ሻይ ግን የጠጣው ከስኳር ውጭ ነው።
ከእግዚአብሔር ጋር ማመስገን የምፈልግ የዚህን ቤት አንደኛ ኢየሩስን ነው። አመሰግናታለሁ። በጣም በጣም ትንከባከበናለች፣ በጣም ትረዳናለች። እስከ እጅ ጥፍር ድረስ እየተቆጣጠረች ይሄን ብታረጉ የችግር ይመጣል፣ ይሄን ብታረጉ ደግሞ የችግር ይቀላል እያለች ብዙ ትግል ታረጋለች። ከካርድ ማውጣት ይዞ እስከ ምርመራ ያሉት ሁሉ ይተባበሩናል። ስኳሬ ከፍ ሲል እሷን ይከፋታል። እኔ ደግሞ እንደዚህ እንደዚህ ነው ትንሽ የኑሮ ጫና አለ እያልኩ ለእሷ እነግራታለሁ። ኑ ከዚህ ዝም ብላችሁ ተዳፍናችሁ አትሞቱ። ብዙ አንድ ሁለት ሶስት ብንሆን ከሶስት አራት ከአራት አምስት ብንሆን አንድ ነገር እንኳ ቢቸግረን ተሰሚነት ይኖረናል። ጤና መድን ራሱ እኛን ጥሮታ አንሰጥም አለ፣ አይሰጥም። ስንት ነጋዴ ሀብታም ነጋዴ አለው ጤና መድን፣ ለእኛ አንሰጥም አለ። መንግስትስ ለምን ይሄ በሽታ እኮ ነገ ትድናላችሁ አንባልም። ያው እስከ ዕለተ ሞታችን ድረስ ነው የምንታገለውና መድኃኒትስ ምርመራስ አንዳንድ ጊዜ በነፃ ቢሆንልን እና ይሄ ቢደረግ እናንተም መልእክት ብታስተላልፉልን።
እኔ ብቻዬን መክሬ ለውጥ እንደማላመጣ ሳቅ እርስ በርሳቸው ቁጭ ብለው ቢመካከሩ የተሻለ ውጤት ይመጣል ብለን የስኳር ማህበር ከዋናው ከክልሉ ማህበር ጠይቀን በወር አንድ የሚሰበሰብ ወሩ በገባ የመጀመሪያው እሁድ ሆኖ የስኳር ታካሚዎች ቁጭ ብለው ሲወያዩ አንድ ባለሙያ ከሚመክረው በላይ ጆሮ ሰጠው ነው የሚሰሙት። ምክንያቱም ጆሮ ለራሱ ቅርብ ነው። ምክንያቱም ያለባቸው ስለሆነ ማለት ነው። ከራሳቸው ከ client ከታካሚዎች የሰማ ነው ምንድን ነው እኔ ብቻ ነው የታካሚ አይነት ስሜት ነበራቸው። ይህ ሁሉ ሰው እንዳለ ሲያውቁ ስለዚህ የኔ ብቻ አይደለም፣ እንደ ማንኛውም ሰው መኖር እችላለሁኝ። ስለዚህ ይህንን ጆሮ እየሰጡ ሲመጡ ይሄ ውይይት በሰፊው መደረግ አለበት ተብሎ በአመታዊ ፕሮግራሙ ሰኔ ላይ ይወጣል። በዚያ ፕሮግራም መሰረት ይካሄዳል። መድኃኒት አቅርቦት ተቋሙ የቻለውን ያክል ከ3 ቀን በላይ stock out ሆኖ አያውቅም፣ ወይም ደግሞ መድኃኒት አልባ ሆኖ አያውቅም። ይሄ የኛ አካባቢ የተው ከሆነ ጦረተኛ ቀበሌ 10፣ 8፣ 9 እንደምታውቀው ቴክስታይል ሰፈር ነው። ስለዚህ ያንን ነገር የመግዛት ያለ መግዛት ነው የሚያሳስብህ ማለት ነው። ቋሚ ታካሚዎች economically supported መደረግ አለባቸው።
ጡረተኞች ወይም በየትኛውም ዘርፍ ሆነው በመንግስትም መንግስታዊ ባልሆነ ድርጅትም ሲሰሩ ቆይተው ከስራ ገበታቸው የተገለሉ ግን ብዙ በማገልገላቸው ጡረተኛ የሆኑ የማህበረሰብ ክፍል ናቸውና እነሱ አሁን ባለው ማዕቀፍ የሚቆጠሩት ከመንግስት ሰራተኛው በመሆኑ እንደ ሀገር ከተወሰኑ ዓመታት በፊት ባለፈው ዓመት እንዲጀመርም ጭምር አቅጣጫ ተሰጥቶበት የነበረው ማህበረሰብ አቀፍ ጤና መድን ነው አሁን የምንከተለው። ከዛ ውጭ ግን ማህበራዊ የምንለው ማህበራዊ ጤና መድን ወይም ደግሞ social health insurance እንዲጀመር እንደ ሀገር አቅጣጫ ከተሰጠበት በኋላ የአዋጭነት ጉዳዩ ደግሞ ሌሎች ጥያቄዎች እየተነሱበት ስለሆነ ለጊዜው ወደ ትግበራ ያልተገባበት ማዕቀፍ አለ። ስለዚህ የነዚህ ጡረተኞች ጥያቄ ሙሉ በሙሉ ሊመለስ የሚችለው እንዲህ አይነት ሀገራዊ ጉዳዮች እንደ ክልልም ሙሉ በሙሉ ወደ ተፈጻሚነት ደረጃ ሲደርስ ሊፈታ ነው የሚችለው። ትክክለኛ ጥያቄ ነው። ስለዚህ ይህም በተለየ ሁኔታ መታየት አለበት የሚለው ጥያቄ እንደ ክልል ለሚመለከተው አካል ቀርቧል። ስለዚህ ያኛው ምላሽ ሲያገኝ ደግሞ እነዚህ የማህበረሰብ ክፍል ወደዚህኛው ተካተው ምናልባት ችግሩን እንፈታለን ብለን እናስባለን። አሁን ግን ያው ባለው ነው እየቀጠለ ያለው።
በግለሰብ ታካሚዎችና ሙያተኞች ከፍተኛ ትኩረት ተደርጎበትም በችግሩ የሚጎዳው ሰው ቁጥሩ ማሻቀቡ ጋብ ሊል ያልቻለው የስኳር ህመም የመንግስትን ዓይንና ጆሮ ካላገኘም በዚህ መቀጠሉ አይቀሬ መሆኑንም ሙያተኞች ይገልጻሉ።
ለተላላፊ በሽታዎች የተሰጠውን ትኩረት ያክል ተላላፊ ላልሆኑ በሽታዎች የተሰጠው ትኩረት እጅግ በጣም አነስተኛ ነው። አብዛኛዎቹ እርዳታዎች የሚደረጉት ተላላፊ ለሆኑ በሽታዎች ነው። መድኃኒቶች በነጻ የሚመጡት ለእነሱ ነው። እነሱ መሆን የለባቸውም እያልን አይደለም። በጣም ገዳይ ናቸው፣ አጣዳፊ ናቸው። ግን ተላላፊ ያልሆኑ በሽታዎችስ የሚያደርሱትን ተጽዕኖ ተገንዝበነዋል ወይ ነው። ሀገር ላይ የሚያደርሰውን ጫና፣ አምራች የሆነ ዜጋን ከስራ በማስቀረት ወይ በመጉዳት የሚያደርሰውን ጫና፣ በአመት ሀገር ውስጥ የሚያስወጣውን ከፍተኛ የሆነ ወጪ ለመቀነስ ከፍተኛ የሆነ ርብርብ ያስፈልጋል ብዬ ነው የማስበው።
እንደ አማራ ክልል ጤና ቢሮ የስኳር በሽታ መለየት ማከምና የከፋ ደረጃ ላይ እንዳይደርስ ደግሞ ክትትል ማድረግ ላይ ነው የሚሰራው። እንግዲህ ከመጀመሪያው ስንነሳ እንደ ክልል የራሱ strategic plan ተዘጋጅቶለት ከሀገሪቱ የ5 ዓመት transformation plan ጋር የተጣጣመ እቅድ ወጥቷል። በዛ መሰረት ደግሞ እንደ ክልል ያንን ወደታች በማውረድ በክልል ጤና ቢሮ ደረጃ ይህንን የሚመለከተው ባለሙያ በጤና ቢሮ ደረጃ በመመደብ ከዛ ቀጥሎ ደግሞ በዞንና በወረዳም ጭምር ተመድበው አገልግሎቱን እንዲሰጡ መደረግ ተጀምሯል። በዞን ደረጃ ያለውን ሙሉ ወደ ማድረግ ደርሰናል። ከዛ ቀጥሎ ደግሞ ወረዳ ላይም በተመሳሳይ መልኩ ችግሩ ኑሮባቸው ወደ ጤና ተቋም ከሚመጡ ታካሚዎች ባሻገር የስኳር ህመም እኔ ላይ ያለ የለም የሚለውን እንዲያውቁ የግንዛቤ ፈጠራ ስራዎችም እየተሰሩ ነው፣ በተዋረድ ማለት ነው።
በዓለም አቀፍ ደረጃም ጭምር የጤና ቀውስነቱ እያሻቀበ የመጣው የስኳር ህመም በህብረተሰባችን ላይ እያደረሰ ያለውን ጉዳት ለማስቀረት ምን ላይ ትኩረት ተሰጥቶ እየተሰራ ነው ስንልም ጠይቀናል።
በዋናነት በሆስፒታልና በጤና ጣቢያ ደረጃ ነው አገልግሎቱ የሚሰጠው፣ ምርመራው የሚሰጠው። የግንዛቤ ፈጠራ ስራው ግን በቅርብ ጊዜም ጭምር በአዲስ አሰራር ጤና ጣቢያዎቻችን የአይነት ሁለትንም ጭምር የስኳር ህመም ሙሉ አገልግሎት መስጠት ወደሚችሉበት ደረጃ ተደርሷል ማለት ነው። እንግዲህ በዚህ ሂደት የክልሉ ጤና ቢሮ ብቻውን ይህንን ስራ ለመስራት resource ሁሌም limited ስለሆነ ሌሎች አጋር አካላትም ጋር አብሮ ይሰራል። ማህበረሰባችን በችግሩ እየተጠቃ ነው የሚለው ሁላችንንም ያስማማል። ከተያዘው ስልታዊ ሂደት አንጻር ግን በእኛ ግምገማ ከባለፉት ዓመታት የተሻለ እርምጃ እየተጓዝን ነው እንደ ቢሮ ብለን ነው የምናስበው። ለምን ባለፉት ዓመታት በዚህ ልክ ነው የተጠቂው ማህበረሰብ ክፍል የሚለው እንኳን መረጃው አይታወቅም ነበር። አሁን ላይ ግን ለማህበረሰቡ ግንዛቤ እየተፈጠረ አገልግሎቱን የሚሰጡ ተቋማት እየተከፈቱ ሲሄዱ አገልግሎቱን የሚፈልገውም በዛ ልክ ደግሞ ችግሩ ያለባቸውንም የማህበረሰብ ክፍል በትክክል ማወቅ ተችሏል። በ14 የክልላችን ተቋማት ላይ በልዩ ሁኔታ የስኳር ህሙማን መድኃኒት እንደየአይነቱ ግብአቱ ወይም ደግሞ መድኃኒቱ እንዲመጣ በማድረግ እየተሰራ ይገኛል። ለምን ያክል ወር ያደርሳል የሚለው ሁሉ ይሰራል። በነገራችን ያ forecast ከተደረገ በኋላ immediately እንዲተካ ነው የሚደረገው። ከዛ ባሻገር ኩላሊታቸው ሊደክም ይችላል። ወደ መጨረሻው አካባቢ ኩላሊታቸው ሲደክም ቀጥሎ የሚመጣው ሁለት ነገር ነው የሚሆነው። አንደኛው ኩላሊት እጥበት እንዲደረግላቸው ነው የሚደረገው። በሱ በኩል እየተሰራ ያለው እውነት ለመናገር ለእኛ ሀገር ይሄ ጠቃሚ አይደለም። ያደጉ ሀገሮች ራሱ ይህን አልቻሉት። ስለዚህ በጣም ትኩረት አድርገን የምንሰራው የመጀመሪያው መከላከሉ ላይ ነው። ሁለተኛው ግን ችግሩ ተከስቶባቸው በእኛ ክትትል ውስጥ ያሉት ደግሞ በተባለው አግባብ ሕክምና አገልግሎቱን እያገኙ የስኳር መጠናቸው ከፍ ብሎ ለሌላ ችግር እንዳይጋለጡ ማድረግ ላይ ነው እየሰራን ያለ ነው የሚለው በደንብ መወሰድ አለበት። እንደ መፍትሄም አናስቀምጠውም፣ እንደ ክልልም ይሄ መፍትሄ አይደለም። ግን የመጨረሻ መጨረሻ ግን እንደዚህ አይነት ነገር ቢኖር እነሱን የሚያቅፍ አይደለም። አሁን ያለን የክልል ራሱ በክልላችን dialysis የሚሰጡ የኩላሊት እጥበት የሚሰጡ ተቋማት በዋናነት ጎንደር ዩኒቨርሲቲ ሆስፒታል፣ ፈለገ ሕይወት፣ በግሉ ዘርፍ ደግሞ ጋምቢ ናቸው ያሉ። እነሱም ቢሆን ካለው የማሽን መበላሸት ጋር የሚያስፈልጉ ሌሎቹ reagent የምንላቸው ለዛ የሚያስፈልጉ ኬሚካሎች በወቅቱ ኑረው አገልግሎት እንዲሰጡ ማድረግ ላይም ልንሻገራቸው ያልናቸው አሁን ካለው ነባራዊ ሁኔታ አንጻር ብዙ ክፍተቶች አሉ። በዛ ምክንያት አገልግሎቱ እየተቋረጠባቸው የሚቸገሩ ህሙማን በጣም ቁጥራቸው ከፍተኛ ነው። ስለዚህ ይህን ለማስተካከል አንደኛው እየወሰድን ያለነው እርምጃ እነዚህ አሁን አገልግሎት እየሰጡ ያሉ ተቋማት ቢያንስ ያሏቸው ማሽኖች ከአገልግሎት እንዳይሆኑ ወዲያውኑ መጠገን ካለባቸው መጠገን አለባቸው፣ መቀየር ካለባቸው ደግሞ ከሚመለከተው አካል ጋር ሆነው እንዲቀየሩ በማድረግ በኩል ስራዎች እየሰራ እንገኛለን። አጠቃላይ ስፔሻላይዝድ ሆስፒታሎች ላይ ደግሞ ይሄ አገልግሎት እንዲከፈት ማድረግ ላይ አሁን የተጀመሩ ስራዎች አሉ።
ጤናማ የሆነ ኑሮን መምረጥ አለባቸው። ጤናማ የሆነ ኑሮ ጤናማ ካልሆነ ኑሮ እርካሽ ነው። ጤናማ የሆነ ኑሮ የምንለው በእግር መጓዝን ነው። የሰውነት እንቅስቃሴ ማድረግን ነው። አልኮል አለመጠጣትን ነው። ጫት አለመቃምን ነው። እነዚህ ቅባት ያላቸው ምግቦችን አለማዘውተርን ነው የሚመክረው። በሱ ምትክ ይልቅ አትክልትና ፍራፍሬን ማዘውተርን ነው የሚመክረው። ሌላ መጨናነቅን መተው ነው። መጨናነቅን እንዴት ነው የምንተው? ብቸኛ ባለመሆን ነው። ከሰዎች ጋር በመነጋገር መልካም ስራ የመስራት የሚሰሩ ነገሮች ላይ ማዘውተርን ነው። ይሄ ነገር ነው ጭንቀትን ራሱ የሚቀንሰው። ከስጋንና ለምሳሌ አትክልትና ፍራፍሬን ብናወዳድረው፣ ቢራን፣ ድራፍትንና ውሃን ብናወዳድረው እነዚህ ናቸው የሚረክሱት። ከዛ ደግሞ ያለንበትን ሁኔታ በአመት ሲያንስ አንድ ጊዜ ምርመራ ማድረግ ነው።
ለስኳር ህመም ዶክተሩ ባለቤቱ ነው። ዶክተሮች የሚሰጡን መመሪያ ተከትሎ መተግበር ያለበት እሱ ነው። ስኳር ሆዳም ሰው አይፈልግም። ለስኳር መራብም የለበትም። አንድ ጊዜ የሚበላውን 3 4 ጊዜ ከትክቶ በየ2 ሰዓት በየ3 ሰዓቱ ልዩነት መውሰድ አለበት። ያ ከሆነ ስኳሩን ባለበት እንዲቆም ያደርገዋል።